السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ውድ ሀገሬ ልጆች በያላችሁበት የአላህ እዝነትና ረህመት አይለያችሁ። በያላችሁበት አላህ ሱብሓነሁ ወተዓላ ይጠብቃችሁ። ያው ሰሞኑን እየሰማነው ያለው ነገር እና የተፍቲሹ ነገር በጣም ቢያሳስበንም ራሳችሁን አታጨናንቁ ማለት ነው። አንድ ሰው የርዚቁን ነው የሚበላው፣ ግን እኛ ከመጥፎ ነገር መጠንቀቅ አለብን ማለት ነው። በዚህ ሰዓት ደግሞ ብዙዎቻችን እርግጠኛ ባልሆነው ነገር ላይ እያወራን ያለ ነው። ብዙ ጊዜ ጥቃት የሚደርስብን እኛ በራሳችን ወገንና በራሳችን ሰው ነው ማለት ነው። ብዙ ጊዜ ጥቃት እየደረሰብን ያለው በሀገራችን ሆነ በሰው ሀገር ቢታገቱ ወገኖቻችን በመንገድ ቢቀሩ ቢያልቁና በስደት ላይ ብዙ ነገር ቢያጋጥመን በራሳችን ዜጎችና በራሳችን ሰው ነው እየተበደልን ያለ ነው። ስለዚህ እናንተ አሁን ዛሬ ይሄን 2 ቀን እየሰማሁት ያለው ተትናንትና ጀምሬ እኔ ራሱ ሀበሾች እንደዚህ አድርገው እንደዚህ ገለው ነው እያላችሁ በተለይ ለአረብ የምትናገሩ ሰዎች አትጠፉም ማለት ነው። እባካችሁን ከዚህ ከዚህ እንቆጠብ። እርግጠኛውን እስካወቅን ድረስ የራሳችንን ወገን አጋልጠን ለሰው አንስጥ ማለት ነው። ብዙ ጊዜ እኛ በሚዲያ ላይ እርግጠኛውን ሳናውቅ ሰዎችን ለማጋለጥ ሰዎችን ጥፋት ለመናገር ብዙ እንቸኩላለን ማለት ነው። ግን ይሄ ነገር አሁን ሰሞኑን ሀበሻ ነው እንደዚህ አድርጎ ነው እንደዚህ ፈጽሞ ነው የምንለው ስንቶቻችንን እርግጠኛ የሆንበት? እርግጠኛ ሳንሆን ምንም ነገር ማውራት የለብንም። ይሄ ነገር ተጣርቶ መታወቅ ይችላል። አስባችሁ ከሆነ በፊት ብዙ ወንድሞቻችን ሰው የሰው ነፍስ አጥፍታችኋል፣ ገላችኋል ተብለው ንጹሐን ወገኖቻችን በእስር ቤት የሞት ፍርድ እንደተፈረደባቸው ታስታውሳላችሁ። ስለዚህ እኛው ለራሳችን እኛ ላይ ነገ ምን እንደሚደርስ ሳናውቅ በሰዎች ላይ እንደዚህ አድርገው ነው ብለን ለመፍረድና ለመናገር ወሬን ለማራባት አንቸኩል። ለወገኖቻችን እናስብላቸው። ወገናችን በወገናችን ነው በዚህ ሰዓት እየተሰቃየና እየተጎዳ ያለው ማለት ነው። በወገናችን ብዙ ጥቃት እየደረሰብን ነው። በብዙ በብዙ ነገር በኤምባሲ ቢሆን ለወገናችን ብዙ ቦታ የሌላቸው ናቸው። በየመን በደላላ ቢሆን ለወገናቸው የዘቀጠ አስተሳሰብና ወገኑ በየመንገዱ ሲቀር ምንም የማይመስለው ገንዘብን ብቻ የሚመለከት ፍጡር ናቸው። በዚህ በአረብ ሀገር ቢሆን ደግሞ ብዙ ጊዜ አንድ መጥፎ እንዳለ ሁሉ ብዙ መልካሞች አሉ ማለት ነው። በአንድ መጥፎ ሰው ግን ሀገር ትረበሻለች። አንድ መጥፎ ሰው ብዙ ነገር ያጠፋል። ያም ይሁንና ግን እውነቱ እስከተረጋገጠ ድረስ አበሾች እንደዚህ አድርገዋል ተብሎ ነው እንጂ በጅምላ የሚወራው አንድ ሀበሻ እንደዚህ አድርጓል ብሎ አይወራምና ሁላችንም ራሳችንን ከአደጋ ላይ መጠበቅ አለብን። ሁላችንም አፋችን እንዳመጣ ዝም ብለን ማውራት ነገኛ ላይ ምን ያጋጥመናል ብለን አንተ ወይም አንቺ ላይ ባይደርስ ነገ አንዱ ጓደኛሽ መጥፎ ነገር ቢሰራ ሁላችሁም በጅምላ እንደምትያዙና በጅምላ እንደምትወቀሱ አስባችሁታል? ዛሬ በሰው ላይ ስለሆነ በሰው ላይ ቀላል መስሎ አይታይም ማለት ነው። እኔ ዛሬ ልል የፈለግኩትኝ ብዙዎቻችን ሀበሾች እንደዛ አድርገው ስለሆነ ነው ተፍትሽ የበዛው ብላችሁ አፋችሁን ሞልታችሁ የምታወሩ ሰዎች አላችሁ። ራሳችሁ ያላችሁበትን ግን አስባችኋል? በተለይ ከመጥፎ አረቦች ጋር ከክፉ አረቦች ጋር ያላችሁ ሰዎች እና ብዙ ወገኖቻችን በጠለብ አሉ ማለት ነው። የአረቦችን ጸባይ የማያውቁና ስለምንም ነገር የማያውቁ ለእነዛ ልጆች አስባችሁላቸዋል? እባካችሁን ተቆጠቡ። እንደፈለጋችሁ አፋችሁ እንዲያመጣ የምታወሩ የኛዎቹ ማለት ነው። የሆነ ነገር ሆኗል አይደለ? እናንተ ለምን ወሬ እንደዚህ አድርገው ሀበሾች ናቸው። አንዳንዶችማ በተለይ ለአረቦች ላሰሪያችሁ ሳትናገሩ አትቀሩም። ይሄንን ስታስቡ ግን ብዙ ብዙ ጥሩ ሰዎች እንደመኖራቸው ብዙ መጥፎ አረቦች ይኖራሉ ማለት ነው። ወገናችን ላይ ጉዳት ሊያደርሱ ይችላሉ። እነዛ በጠለብ ብዙ እህቶች አሉን። እነዛ እናስባቸው። እኛ ታልተመቸን ዛሬ ውጭ የምንሰራ ማለት ነው። ምንም መግቢያ እንደ ልባችን ሀገር እንኳን ባንሄድ ካለንበት ቦታ ውልቅ ብለን መሄድ እንችላለን። ስለዚህ ስታወሩ አይታችሁ አስባችሁ አውሩ። ዝም ብላችሁ እንዳገኛችሁ አታውሩ ነው የምለው ማለት ነው። እኔ ተትናንትና ጀምሬ እየሰማሁት ነገር እንዲህ ሰው ዜጋውን እውነቱን ማንኛችንን እስኪ እውነቱን የምናውቀው አላህ ሱብሓነሁ ወተዓላና ባልተቤቱ ብቻ ነው ይህን ነገር እውነትን የሚያውቀው ማለት ነው። እኛ ግን እያወራን ያለነው ብዙ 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 ነገር ነው። ብቻ አላህ ሂዳያ ይስጠን። ሁላችንም ለነገር ነው እንጂ የምንሮጠው ለተግባሩ ላይ የለንም ማለት ነው።
ሀቂቀትም በዚህ ሰዓት በጣም በጣም የሚያስጠላ ነው። ሚዲያውም የሚያስጠላ ነው። ሁሉም ነገር የሚያስጠላ ነው። ማለት ጥሩ ነገር ላይ የለንም። ለወሬ ብቻ ነው ሩጫችን። የትም ቦታ ቢሆን የትም ከጥሩ ነገር ላይ እና ተተግባር ላይ የለንም። ከኔው ጀምሮ ግን ለወሬ ስንባል የማናደርገውና የምንሰራው የለንም ማለት ነው። ብቻ ከባድ ነው። ሁላችንም ወገኖቻችን አላህ ሰላሙን ያብዛላቸው። ማንኛውም ሰው ስደትን ሲመርጥ ተሰርቼ እለወጣለሁ ብሎ ነው እንጂ ከቤተሰብ መለየት ወይም ከቤተሰብ ተለይቶ መኖር ወዶ አይደለም ማለት ነው። ግን ሰርቼ እለወጣለሁ ብሎ የመጣ ሰው አይታወቅም። ንዴት ምን እንደሚያደርገን፣ ሸይጣን እንዴት እንደሚያሳስተን አናውቅም። ግን አያድርስብን፣ አላህ አያድርስብን። ከአሳሳችና ከወስዋሽ ነገር አላህ ይጠብቀን ብለን ነው ዱዓ ማድረግ ያለብን። ለእነሱም አላህ ፈረጃውን ያውርድላቸው። ለታሰሩ ወንድሞቻችን አላህ ፈረጃውን በቅርብ አላህ ያድርግላቸው። ሀቂቀትን ያው ከወንድማችን ሙስጠፋ ጀምሮ የታሰሩ ብዙ ብዙ ወገኖቻችን አሉ። ከአመት የበለጣቸው ከዛም በላይ የሆናቸው በጣም ያሳዝናሉ። ያኔ እነሱ ያሉበትን ቦታ እኛ ብንኖርበት ብለን ካሰብነው በጣም የሚያሳዝን ነው። አላህ ይድረስላቸውና ሀባይብ ሁላችሁም ማለት ነው እርግጠኛ ያልሆናችሁትን ነገር፣ በአይናችሁ ያላያችሁትን ነገር እንዲህ አድርገዋል። በተለይ ሰው ሀገር ላይ ሆናችሁ፣ ሰው ቤቱ ናችሁ፣ ሀበሻ ብላችሁ ስትሉ ሀበሻ እኮ እንዳለ በጥቅሉ ነው። እና ማሰብ ያለብን የዛሬውን ደህንነታችንን እና የዛሬውን ምንም አላደርግም አላደረግንም እና ከዛሬ ስራ ቦታ ከጥሩ አረቦች ጋር ነን ብለን ሳይሆን ማሰብ ያለብን ሀበሾች ተተባለ ታውቃላችሁ፣ አረቦች ሀበሾች ተተባለ ሁሉም ሀበሾች መጥፎ አድርገው እንደሚያስቡ፣ የሆነ ሰዓት ላይ ሀበሾች በቢላዋ የሆነ ነገር አድርገዋል ሲባል ሁሉንም ሀበሾች አንድ ላይ አድማ እንደሰሩበት አስባችሁታል። ይሄም አሁንም እንደዚህ ሲሆን ያው ሀበሾች ሁሉም እንደዛው ናቸው ብለው ነው የሚያስቡት። እኛ መቆጠብ አለብን። ብዙ ነገር እየተሳሳትን ነው ሳይመስለው ወገኖቻችንን ለማጋለጥ እየቸኮልን ነው። እውነቱ ግን የት እንደሆነ አላወቅንም። ብዙዎቻችን አሁን እውነቱን አውቀናል አላወቅንም። ግን ኢትዮጵያ ላይ እንደዚህ ሆኗል፣ እንደዚህ ተደርጓል፣ እንደዚህ አድርገው ነው ሀበሾች እንደዚህ አድርገው ነው የምንል ሰዎች አለን። ከዚህ ከዚህ ቦታ ራሳችንን እንጠብቅ ባካችሁ። ለወገኖቻችንም ሰበብ አንሆን። እውነቱ በጣም በጣም የሚያለቅሱ ወንድሞቻችን ያለ ስራቸው ነፍስ ገዳይ እገላችኋል፣ ህይወት አጥፍታችኋል ተብለው እስር ቤት ሲያለቅሱ እነሱን የሰማ መልሶ ይሄንን ሀበሾች እንዲህ አድርገዋል ብሎ ያላወቀውንና እርግጠኛ ያልሆነውን ነገር መናገር አይችልም። እኔ እነዛ ልጆች ለእሶ እንሰራለን ብለው እንደኛ ወጥተው የሞት ፍርድ ሲፈረድባቸው በጣም የሚያሳዝንና በጣም የሚያስለቅስ ነገር ነበረ። አሁንም ምን ደረጃ ላይም እንዳሉ አይታወቅም። ምንም ሆነው እንደሆነ አናውቅም። ምንም እንዳረጓቸው አናውቅም። እዚህ ሀገር እስር ቤት ስገባ እንደ ልብህ ጠያቂ የሌለህና እንደ ልብሽ ጠያቂ የሌለሽ ቦታ ላይ ነው ያለሽው። ስለዚህ መጥፎ ሰሪ ለራሱ ነገ መጥፎ ስለሚያጋጥመው እኛም ወሬያችን ራሱ መጥፎ መናገር ራሱ ለእኛ አስፈላጊ አይደለም። እርግጠኛ ያልሆንበትን ነገር ማውራት ከኛ አይጠበቅም ማለት ነው ሀባይብ። ስለዚህ ያው እኔ ልላችሁ የመጣሁት እርግጠኛ ያልሆናችሁበትን ነገር ለማውራት አትቸኩሉ። ማለት በዚህ ሰዓት ማለት ነው ብዙዎቻችን ያው ይሄ ዩቲዩብ ወደ መጥፎ ቦታ እየወሰድን ነው። ለትንሽ ለእይታ ብለን ራሱ ብዙ ነገር ቦታና መንገድ እየሳትን ያለ ነው። እኔ ራሴ የታዘብኩት ራሴን የታዘብኩ ማለት ነው፣ እናንተን ሳይሆን ራሴን የታዘብኩበት መንገድ ነው። ስለዚህ የማይሆን ነገር፣ እውነት ያልሆነ ነገርና እርግጠኛ ሆነን ያላየውን ነገር ያላየነውን ነገር ማውራት የለብንም። አሁን እስኪ ሀበሻ እንደዚህ ማድረጉን እርግጠኛ ሆኖ ባይኑ ያየው ማን ነው? እኔ እኮ የገረመ ይሄ ነው። ግን ሚዲያው ሁሉ ጨርሶ እንደዚህ ብሎ እስከ ኢትዮጵያ ድረስ ተሰምቶ ከኢትዮጵያ ራሱ እየጠየቁና ያሉት ማለት ነው። እና ሀቂቀተን እኔ ሀቂቃ እኔ ያው እርግጠኛ አልሆንኩም ብዙም ያኔ እየሰማሁም እየተከታተልኩም ስላልሆነ ለመቻችሁም ለወሬ ከመቸኮል መጀመሪያ ማስረገጥን አለባችሁ። ያላያችሁትን አታውሩ። እርግጠኛ ሆናችሁ ያልሰማችሁትን አታውሩ። ለወገኖቻችሁ አስቡ። ወገኖቻችን በዳፈናና በጭፍን እየተፈረደባቸው ብዙ አደጋ ላይ እየደረሱና ብዙ የሚሰቃዩ በዳፈና እየተመሰከረባቸው እነሱ ባልሰሩ ስራ ሕይወታቸው እየጠፋ ስለሆነ አስቡበት ነው የምላችሁ። ሀባይ በባካችሁን ያላያችሁትን ነገር ለማውራት አትቸኩሉ። እና ይሄ ለእኛም ጥሩ አይደለ፣ ለወገኖቻችንም አጉል ቦታ ላይ እየጣልናቸው ሁላችንም መጥፎ ቦታ ላይ ከመውደቅ ራሳችን እንቆጥብ። ሀባይብ ያው ተፍቲሽ በዝቷል ቢባልም ሰው ያለ እርዚቁ ምንም አይሆንም። ተፍቲሽ መቼም ቢሆን ሀጅ አካባቢ ላይ በየአመቱ ይመጣል። አምና ብቻ ኮሮና ስለሆነ የለም እንጂ በተለይ መካ ላይ ተፍቲሽ ይጠብቃል፣ ሀጅ ላይ ማለት ነው። ማለት ለሀጁ ሰዎች ለማጣራትና መንገድ ለማጽዳት እንትን ስለሚሉ ተፍቲሽ ይበዛል። ከአመቱ ለየት ያለ ተፍቲሽ ሊሆን አይችልም እና ራሳችሁን አታጨናንቁ። ሁሌ ሁሌ በአመት በአመት እንደ አዲስ ነገር ነው የሚወራው ይሄ ነገር ማለት ነው። ስለዚህ ያው ሁሉም አዲስ ነገር አድርጋችሁ አዲስ ነገር አስመስላችሁ አትዩት። ይሄን ደግሞ ሀበሾች እንደዚህ አድርገዋል የምትሉትን ነገር አቁሙ። ወገኖቻችሁን አታሳጡ፣ ባላያችሁ ባልሰማችሁን ነገር ማለት ነው። እና ስለ ተፍቲሹ ደግሞ ራሳችሁን አታጨናንቁ። እርዚቃችሁ ካለ ትሰራላችሁ፣ እርዚቅ ከሌለ ሞት ሳለ አይደለ። ስለዚህ ሀባይብ አብሽሩ፣ አላህ ሰላም ያድርገን ሁላችንንም በያለንበት አላህ ሱብሃነሁ ወተዓላ ይጠብቀን፣ ከመጥፎ ነገር አላህ ይጠብቀን። የተያዙ ወንድሞቻችንን ደግሞ አላህ ሰላም ወደ ሀገራቸው ይመልሳቸው። ዱዓ አድርጉላቸው። እስር ቤት ያሉ በጣም እየተሰቃዩ ነው። ይህን ያክል ጊዜ ጊዜያቸውን አቃጥለው ጊዜያቸው ዝም ብሎ እየተቃጠለ ነው ያለው። ወይ ተውቀት የለ ወይ ተስራ የለ። ጤናቸው እየታወከ ምግብ እንደልባቸው አያገኙም። በጣም እየተሰቃዩ ነው ያሉ። ዱዓ እናድርግላቸው፣ በዱዓ እንርሳቸው። ለማናገር የቻላችሁ ደግሞ ኤምባሲ መንገድ ተከፍቶ እያለ ለምንድን ነው የእስረኞች ጉዳይ ዝም የተባለው? መንገድ ተከፍቶ ብዙ በረራ እየተካሄደ ነው። እነሱ ላይ ለምን በረራ ለቅድሚያ በረራ ለምን አልተሰጣቸው? እና ብዙ ወንድሞቻችን እስር ቤት እየተሰቃዩ ነው። ዱዓ ነው ያው እንግዲህ ሁላችሁም የደረሰባችሁ የዚህን ጭንቀት ታውቁታላችሁ። በባህር መምጣትና እስር ቤት መግባት በጣም የሚያስጨንቅና በጣም የሚያሳስብ ነገር ነው። ያልደረሰበት ባያውቀውም የደረሰበት ያውቀዋል ማለት ነው። እና ሀባይቢ ሰዎችን ለማጋለጥ እርግጠኛ ያልሆናችሁትን ነገር ለማውራት አትቸኩሉ ማለት ነው። አትቸኩሉ። የሆነ ነገር እንኳን ቢሆን ተረጋግቶ ሸይጣን እንትን እንዳለን ሳይሆን መናገር ያለብን አብርዴን አይተን አስበን ነው መናገር ያለብን። እንደመጣልን ዝም ብለን በዚህ ሰዓት እያወራን ያለ ነው። በቃ እንደመጣልን እውነትም ይሁን ውሸትም ይሁን እንዳለ ነው ዝም ብለን እየነዳ ነው ያለ ነው ማለት ነው። ይከብዳል፣ ሀቂቃ ይከብዳል ሁኔታ social media በጣም በጣም ይከብዳል ሁኔታ ሁሉ ማለት ነው። ከእውነቱ ውሸቱ እየበዛ እውነቱ የት ላይ እንደሚነገር እየጠፋ ነው ያለው። አላህ ሂዳያ ይስጠን ሁላችንንም በያለንበት ነው። ወላሂ ከባድ ነው እና አላህ ይድረስላችሁ። የታሰራችሁም አላህ ፈረጃውን ያውርድላችሁ። የታሰሩትም ያላችሁም በገጠር የምትሰሩ ወንድሞችም እህቶችም በውጭ የምንሰራ ማለት ነው። አላህ ይጠብቀን ይጠብቃችሁ። ዱዓ ነው፣ ብዙም አትጨናነቁ፣ አብሽሩ ላለሁኝ ሀባይብ እና እርግጠኛ ላልሆናችሁበት ወሬ አትቸኩሉ። እርግጠኛ ላልሆናችሁበት የትም ቦታ ይሁን የትም በተሳሳተ መረጃ እኮ የሰው ሕይወትም ሊያልፍ ይችላል። እና ለእርግጠኛ ለማትሆኑበት ነገር ለወሬ አትቸኩሉ እላለሁኝ። ሀባይቢ በንግግሬ ያስቀየምኳችሁ ካለ ለአላህ ብላችሁ አፉ በሉኝ። ውድ ቤተሰቦች ለአላህ ብዬ ወዳችኋለሁ። አላህ ሱብሃነሁ ወተዓላ በያላችሁበት ይጠብቃችሁ። ያው ራሳችሁን ጠብቁ፣ እናንተም ስበብ መሆን አለባችሁ። ራሳችንን መጥፎ ቦታ ከመጣልና በተናደርን ሰዓት መጥፎ ነገር ለማድረግ ራሳችንን ወደ መጥፎ ከመገፋፋት እንቆጠብ። ራሳችሁን በተናደዳችሁበት ሰዓት ንግግር አታብዙ ማለት ነው። ለምን ሸይጣን ስለሚገፋፋ አጉል ቦታ ላይ ይጥለናልና ማለት ነው። እና ሀባይቢ ያው እዚህ ላይ ይበቃኛል። ቪዲዮውን ማስረዘምኩባችሁ። በያላችሁበት ሰላማችሁ ይብዛ ብያለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።